ነፍሳችን በክርስቶስ ዋስትና ካገኘች ሰው ሊያገኘው የሚችለው ውድ ነገር አግኝተናል። አለቀ። የመልካምነት ጥግ፣ የእግዚአብሔር መልካም ጥግ አግኝተናል። ማን ነው እሱ? ክርስቶስ። ሁሉን አጥተን ልናገኘው፣ ይህንን መባረክ ሊያበላሽ የሚችል ምን አይነት tragedy በሰዎች ሊደርስብን ይችላል? ይህንን የከበረ ዋስትና በክርስቶስ ያገኘነውን ክርስቶስ ሊያበላሽ የሚችል ምን አይነት tragedy አለ በህይወት? በዓለም፣ በስጋ፣ በሰይጣን ከሚደርስብን ጥቃት በዚህ ዓለም ልናጣው የምንችለው ነገር አካላዊና ቁሳዊ ደህንነት ብቻ ነው። ስራችንን፣ ጤናችንን፣ ሀብታችንን እንዲሁም ስማችንን በጠላቶቻችን ልናጣ እንችላለን። እነዚህ ሁሉ ለእኛ በጣም አሳዛኝ ሊመስሉ ይችላሉ። ደግሞም ራሳችንን ከእንደነዚህ አይነት ኪሳራ እንከላከላለን። ሁሌም ትግል አለ። ነገር ግን እነዚህ ነፍሳችንን ሊያጠፉና ዓለም ከመፈጠሩ በፊት እግዚአብሔር ለእኛ ያዘጋጀውን ባርኮት ሊያጠፉ አይችሉም። የሆነ ቁስ ነገር አጉድሎብን ሊሆን ይችላሉ። በጣም ከከፋ ሞትም ሊሆን ይችላል። እነዚህ ሁሉ ግን እግዚአብሔር ለእኔ ያዘጋጀው፣ እግዚአብሔር ከዘላለም በፊት የወሰነው ሊወስዱ አቅም የላቸው። ሁላችንም ቆመን ብንጸልይና ጊዜው ለእግዚአብሔር መንፈስ commit አድርገን። አምላካችን እግዚአብሔር ሆይ፣ ከእንደገና በዚህ ማለዳ በፊትህ ተሰብስበናል። ዛሬም ቃልህን እንድትገልጥልን፣ ለልባችን እንድትናገር፣ ቅዱሱ መንፈስ እንዲያስተምረን ጊዜውን፣ ስፍራውን፣ ሰዓቱን ሁሉ ለአንተ ደግሞ እንሰጣለን። እግዚአብሔር ሆይ፣ መስማት ብቻ ደግሞ ሳይሆን በሕይወታችን እግዚአብሔር ሆይ አንዳች ነገር እንድንጨምር ጸጋ እንዲበዛልን በነገር ሁሉ እንድትረዳን ጸልየናል። ሁሉ ደግሞ በሆነ ጊዜ ክብሩ ለአንተ ብቻ ይሁን። በጌታ በኢየሱስ ስም አሜን። ተባረኩ። እንግዲህ ባለፈው ሳምንት እንደተነጋገርነው የእግዚአብሔር መግቦት ስንል፣ መግቦተ እግዚአብሔር ወይም God's providence ብለን ስናወራ ምን ማለት ነው አልን? እግዚአብሔር አምላክ ፍጥረተ ዓለሙን ምን ያለ ነው? ፍጥረተ ዓለሙን የደገፈ፣ ያጸና፣ ደግሞ ምን ወደ ራሱ ዓላማ ምን የሚል ነው? የሚመራ ነው ብለናል። እንግዲህ መነሻ ሀሳባችንን አትርሱ። ብዙ ጊዜ እያንዳንዱን ነገር ያው ባናብራራውም ሀሳቡን ጠቅለል አድርገን ለመስጠት ያህል ምን ብለው ያምናሉ አንዳንድ አመለካከቶች? አዎ፣ ፈጣሪ ወይም እግዚአብሔር አምላክ ፍጥረተ ዓለሙን ምን ብሏል? ፈጥሯል። ፈጥሮት ግን ምን ብሎ ሄዷል? ትቶት ሄዷል ብሎ ያምናሉ። የኛ ክርስትና፣ የኛ መጽሐፍ ቅዱስ ግን የሚያስተምረን እግዚአብሔር አምላክ የፈጠረ ብቻ አይደለም። እግዚአብሔር አምላክ የፈጠረ ብቻ አይደለም። ይልቁን ምን ያለ ነው? የደገፈ፣ ያጸና፣ ደግሞ ፍጥረተ ዓለሙን ምን የሚል ነው? የሚመራ ነው። ምን ያለ ነው? የፈጠረ ብቻ አይደለም፣ የደገፈ፣ ያጸና፣ ደግሞ ወደ ራሱ ዓላማ ምን የሚል ነው ብለናል? የሚመራ ነው ብለናል። የእግዚአብሔርን መግቦት ባለፈው ሳምንት እንዳልኳችሁ በሁሉ ነገር እናያለን። At least በሶስት ነገሮች ባለፈው ሳምንት mention አድርገናል። የእግዚአብሔርን መግቦት በፍጥረተ ዓለሙ እናያለን። ምን ማለት ነው? ይሄ የምናየው ፍጥረተ ዓለም አንድ ቀን ሳይዛባ ስርዓቱ እስከ ዛሬ አለ አይደለ? ባለፈው እንዳልኳችሁ ፀሐይ በምስራቅ ወጥታ በምዕራብ ስትገባ አንድ ቀንም ተሳስታ በሰሜንም በደቡብም አልወጣችም። Still እግዚአብሔር ባኖራቸው ስፍራ ነው ያሉት። ስለዚህ ይሄ ፍጥረት ዓለሙን ማን ያጸናው፣ ማን የደገፈው ካልን እግዚአብሔር ነው። ስለዚህ የእግዚአብሔር መግቦት በፍጥረት ዓለሙ ይታያል ብለናል። ለዚህ ብዙ ጥቅስ አይተናል፣ መመለስ እንዳይሆንብኝ። ሁለተኛ የእግዚአብሔር መግቦት በግዑዙ ዓለም ብቻ ሳይሆን የእግዚአብሔር መግቦት በምን ደግሞ እናያለን? በታሪክ እናያለን ብለናል። ታሪክ ትልቅ የእግዚአብሔር መግቦት ማሳያ ነው። እግዚአብሔር በሉዓላዊነቱ ታሪክን ይመራል። ሲሾም ሲሽር አይተናል። ይህንን ከዳንኤል መጽሐፍ ተመልክተናል። ስለዚህ እግዚአብሔር በፍጥረት ዓለሙ መግቦትን እናያለን። የእግዚአብሔርን መግቦት ደግሞ በምን እናያለን? በታሪክ እናያለን። ግን ደግሞ በጣም አቀረብነውና በፍጥረት ዓለሙ በታሪክ ብቻ ሳይሆን በሰው ልጆች ሕይወት፣ በእኛ ሕይወት የእግዚአብሔር መግቦት አለ ብለን ተመልክተናል። ለእሱ ብዙ የመጽሐፍ ቅዱስ ክፍሎች አይተናል። ማቴዎስ ወንጌልን አይተናል። ከጸጉራችሁ አንዳት ቅንጣት እንኳን ያለ አባታችሁ ፈቃድ ምን አይልም፣ አይወድቅም ብለናል። እንግዲህ ከጸጉራችን አንዷ ዘለላ ያለ እግዚአብሔር ፈቃድ የማትወድቅ ከሆነ በሕይወታችሁ፣ ጆን ካልቪን እንዳለው፣ በሕይወታችሁ ምንም አጋጣሚ የለም። ስለዚህ ሁሉ ነገር በእግዚአብሔር መግቦት ነው የሚሆነው። ስለዚህ የእግዚአብሔር መግቦት ምንን ያሳየናል? እግዚአብሔር ፍጥረት ዓለሙን የደገፈ፣ ያጸና፣ ደግሞ ወደ ራሱ ዓላማ ምን የሚል ነው? የሚመራ ነው የሚለውን ሀሳብ ካስቀመጥን በኋላ ግን ይሄ ለእኛ ምንድን ነው የሚሰጠን እንድምታ፣ implication ኑ፣ significance ኡ ምንድን ነው? ለእኛ ትርጉሙ ምንድን ነው አለን። ለእኛ ትርጉሙ ምንድን ነው ስንል አንድ ነገር ነው ባለፈው ሳምንት ያየነው። በነገራችን ላይ ሰፊ ነው እንግዲህ፣ ያው ብዙ እዚህ የስነ መለኮት አስተማሪዎችም ተማሪዎችም አላችሁ። ይህን ሀሳብ ሳነሳ ምን ያህል ሰፊ እንደሆነ እናንተ ታውቃላችሁ። ግን ለእኛ እንደ መልእክት ነው ይዤ የመጣሁት። ስለዚህ ብዙ ነገሮች ቢኖሩትም ሁለት ነገሮችን ላነሳ ያሰብኩት። የመጀመሪያውን ባለፈው ሳምንት አንስቻለሁ። ለእኛ ምንድን ነው መልእክቱ ስንል የመጀመሪያው ነገር በእያንዳንዱ ህይወታችን ክፍልና በየዕለት ኑሯችን ምን ማየት እንጀምራለን? የእግዚአብሔርን መግቦት ማየት እንጀምራለን። በጣም ይገርማል። ይሄ ሲገባችሁ የኔ እኔ የምትሉት ነገር ታጣላችሁ። ዞር ስትሉ የእግዚአብሔር መልካምነት፣ የእግዚአብሔርን በጎነት ማየት ትጀምራላችሁ። ስለዚህ ሁሉም ቦታ የማን መልካምነት፣ የማን መግቦት አለ? የእግዚአብሔር መግቦት አለ ብለን ባለፈው ሳምንት ረዥም ሰዓት በምስጋና በጸሎት አሳለፍን። ስለዚህ ሁሉ ነገር የእግዚአብሔር ነው። የበላነው፣ የጠጣነው፣ መውጣት መግባታችን፣ መተኛታችን፣ እንቅልፋችን፣ ያለን ሁሉ ከእግዚአብሔር መግቦት ከቸርነቱ። ባለፈው እንዳልኳችሁ I think ስፕራውል ይመስለኛል ሲናገር እንደው መግቦት የሚለው ይሄ ቃል ለምን ይቀርባል አለ። የእግዚአብሔር የአባትነት care ኡን ነው የሚያሳየው። እግዚአብሔር ለፍጥረት ዓለሙ ያለውን ጥንቃቄ፣ መልካምነቱን፣ ቸርነቱን የሚያሳይ ቃል ነው ብያችኋለሁ። ስለዚህ በቃ ዞር ስትሉ ህይወታችሁን ስታዩት የእግዚአብሔር መግቦት ነው። Ultimately ደግሞ ይሄ ወደ ምን ይመራናል አለን? ወደ ምስጋና ነው። Gratitude። እግዚአብሔር ወደ ማመስገን ትመጣላችሁ። አንተ ነህ ማለት ትጀምራላችሁ። ለካ ኃይሌ አይደለም፣ ብርታቴ አይደለም፣ ጉልበቴ አይደለም፣ መኖሬ ባንተ ነው፣ መውጣቴ ባንተ ነው፣ መግባቴ ባንተ ነው፣ ያንተ ቸርነት ነው፣ ያንተ ምሕረት ነው። እኔ የምለው ይጠፋብኛል። ባለፈው ሳምንት እንዳልነው ምስጋና፣ እኔ ይህን ተውሼ ነው ይህንን definition። አንድ ሰው ሲናገር ምን አለ? ምስጋና ማለት የእግዚአብሔርን ነፃ ስጦታ፣ የእግዚአብሔርን ጸጋ ማየት የመቻል ምንድን ነው? መንፈሳዊ ብቃት ወይም አቅም ነው። እውነት ነው። ምስጋና ማለት የእግዚአብሔርን መልካምነት ማየት ነው። የእግዚአብሔርን በጎነት ማየት ነው። የእግዚአብሔርን ቸርነት ማየት ነው። በህይወታችሁ የበዛውን፣ በልጆቻችሁ፣ በቤተሰባችሁ። ባለፈው ሳምንት እንግዲህ እንዳለው አሁንም ደግሜ የምለው ነገር ብዙ ነገር አየን። እስቲ እግዚአብሔርን ልናመሰግንባቸው የምንችለው፣ የእግዚአብሔርን መግቦት የምናይባቸው ብዙ ነገሮች አነሳን። ስለ ቤታችን፣ ስለ ቤተሰባችን፣ ስለ ህይወታችን፣ ስለ መውጣት፣ ስለ መግባታችን፣ ስለ ልጆቻችን። ቀጥሉልኝ። እግዚአብሔር ስለሰጠን መንፈሳዊ ቤተሰብ፣ እግዚአብሔር ስለሰጠን ወዳጆች፣ እነዚህ ሁሉ accident አይደሉም፣ አጋጣሚ አይደሉም። በማን የሆኑ ናቸው? በእግዚአብሔር መግቦት የሆኑ ናቸው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ከዚህ በላይ ስብከቱን መድገም ይሆናልና ወደ ሁለተኛው ሀሳብ እሄዳለኝ። ሶስት አራት ነገሮችን ማንሳት ፈለግኩና በቂ ነው። አንድ ነገር ባነሳና ይህንን ዓመት ከምስጋና ጋር ደግሞም ከእምነት ጋር እንድንዘጋው፣ የሚመጣውንም ዓመት እንድንቀበል ሁለተኛ ዛሬ የማነሳውን ሀሳብ ላካፍላችሁ። እንግዲህ መግቦት በመጀመሪያ ደረጃ እግዚአብሔርን መልካምነትና ቸርነት በሕይወታችን በየዕለቱ እንድናይ ያደርገናል ብያችኋለሁ። በሁለተኝነት እንግዲህ ያ ለምስጋና ነው የሚያደርገን፣ የእግዚአብሔር እናያለን። ግን ደግሞ ጥያቄ ይነሳል። ህይወትን ስናይ አይደል የማይገቡን ነገሮች አሉ። አሁን ስለ መግቦት ስናነሳ እግዚአብሔር መልካምነትና በጎነት ብቻ አይደለም። ህይወት እንደዛ ብቻ አይደለችም። ህይወት ብዙ ጥያቄ አላት። የነገ ጥያቄ አለ። የነገ ስጋት አለ። የነገ ፍርሃት አለ። እሱ ብቻ ደግሞ ሳይሆን ባለፈው ዘመናችሁ ስታዩ ብዙ የማይገባችሁ ነገሮች አሉ። Still እንኳን በህይወታችሁ የቀጠሉ ብዙ ጥያቄ የሚፈጥሩ ነገሮች አሉ። እነሱን ስታዩት መግቦትን እንዴት እንረዳው? የእግዚአብሔርን providence እንዴት እንረዳው? ዛሬ እሱ ላይ ነው ማተኩረው። ስለዚህ መግቦት የሚያደርገው ሁለተኛ ምንድን ነው? መግቦት፣ የእግዚአብሔር መግቦትን ስንረዳ በህይወታችን ጽኑ የሆነ እርግጠኝነትን ይፈጥርልናል። Assurance ይሰጠናል። Security፣ assured እንሆናለን። የእግዚአብሔር መግቦት ስታስቡ እንዴት እግዚአብሔር ሁሉን ይዟል። እግዚአብሔር ሁሉን አጽንቷል። እግዚአብሔር ደግሞ ሁሉን ወደ ዓላማው ይመራል ካልን በእኛ ህይወት ምን የለም እያለን ነው? እጣ ፈንታ የለም፣ የሆነ አጋጣሚ የለም። ስለዚህ ይሄ ምንድን ነው የሚያደርጋችሁ? ስለ ነጋችሁ ምንድን ነው የሚያደርጋችሁ? Assurance ነው የሚሰጣችሁ። ከእግዚአብሔር መግቦት ውጭ እግዚአብሔር በ sovereignty ው የማይመራው ነገር የለው። በእኛ ህይወት በሉዓላዊነቱ የማይመራው፣ እግዚአብሔር የማያውቀው ምንም ነገር የለም። ምንም ነገር የለም። ስለዚህ ይሄ ምንድን ነው የሚያደርጋችሁ? Assurance ነው የሚሰጣችሁ፣ እርግጠኝነት ይፈጥርላችኋል። ክብር ለጌታ ይሁን። ስለዚህ ዛሬ በሚኖረን ጊዜ ጸሎቴ አንድ ነው፣ እግዚአብሔር ልባችንን በእምነት እንዲሞላው፣ ነገን ስናስብ ደግሞ ስለምናልፍባቸው መንገዶች በእምነት እንዲሞላን፣ እርግጠኝነትን እንዲሰጠን፣ yes፣ እግዚአብሔር አለ፣ እግዚአብሔር በ providence ኡ ይመራዋል ብለን እንድናምን ያደርገናል ብዬ አስባለሁ። እንግዲህ መጽሐፍ ኤፌሶን 1:11 ላይ ሲናገር፣ ዋናው የምንባብ ክፍል እሱ ባይሆንም፣ ሁሉን በፈቃዱ ምክር መሰረት ምን የሚል ይላል? እንደሚሰራው እንደ እርሱ እቅድ ይላል። እግዚአብሔር ሁሉን የሚሰራው እንዴት ነው? እንደ እቅዱ። ሁሉን በፈቃዱ ምክር የሚሰራ ነው። እግዚአብሔር ሁሉን በእቅድ የሚሰራ አምላክ ነው። ይህም በጣም ልንረዳ ይገባናል። እና ይህንን providence ን ስናስብ ብዙ የመጽሐፍ ቅዱስ አስተማሪዎች ሆኑ እኛም ብንሆን የቃሉ ተማሪዎች ጥሩ ምሳሌ ሆኖ የምናገኘው ሁልጊዜ በደንብ እንዲረዳን I think የዮሴፍ ታሪክ ይሆናል። እንግዲህ ዛሬ ስጀምር ስብከቴን ካያችሁ አላነበብኩም፣ ከመጽሐፍ ቅዱስ ያላነበብኩትኝ story ነው እና ከጀመርኩት አያልቅም፣ ረዥም ነው። ግን በቃሌ narrate አደርገዋለሁኝ።
መጽሐፍ ቅዱሳችን ከዘፍጥረት 37 እስከ 50 ነው። እንግዲህ አስቡት፣ የዮሴፍ ታሪክ የቱን ነው ማነበው ነው ጥያቄው። ስለዚህ ያን ሁሉ ምዕራፍ ላነብ አልችልም። ስለዚህ ዛሬ እዛ ላይ ትንሽ focus እናደርግና መግቦት የሚለውን ሀሳብ አይተን እንጨርሳለን ማለት ነው። ለዚህ ጥሩ ማሳያ ይሆነናል ብዬ አስባለሁ የዮሴፍ ታሪክ። እንግዲህ ይሄ ታሪክ እንዴት እግዚአብሔር በሰዎች ሕይወት ነገሮችን ultimately ወደ መልካም እንደሚቀይር፣ የእግዚአብሔር providence፣ የማይገቡንን ነገሮች፣ ጥያቄ የሚሆኑብንን ነገሮች፣ እንዴት የምንላቸውን ነገሮች እግዚአብሔር እንዴት አርጎ orchestrate አርጎ ወደ ዓላማና ወደ ግቡ እንደሚወስድ ያሳየናል። እንግዲህ ዮሴፍ ታሪክን ስትመለከቱ ታሪኩ ሲጀምር ዘፍጥረት 37 ላይ ያው እንግዲህ አባቱ ያዕቆብ ከልጆቹ ይልቅ ምን ብሎ የሚወደው፣ አብልጦ የሚወደው ነው። አብልጦ እንደሚወደው ደግሞ ወንድሞቹም ያውቃሉ። ወንድሞቹም ያውቃሉ። ይህ ብቻ ሳያንስ እንደው ለእሱ favor እንደሚያደርግ ያውቃሉ። Practically ም ግን ገልጦታል አይደል? ያንን የሚያምር፣ በጣም የሚያምር በቀለማት ያሸበረቀ ልብስ ሲገዛለት በቃ ገባቸው። እና የሰውን ክፋት ታያላችሁ። ወዲያው ምን አሉ ይላል? ቀኑ ይላል። ቀኑ፣ ቅናት ያዛቸው። ማ ላይ? ዮሴፍ ላይ። እና የሰውን ክፋት ሲባል ሁልጊዜ ወንድሞቹ ጋር ነው የምንሄደው። ግን የሰውን ደካማነትን አታዩም? ያዕቆብ ከልጆቹ አብልጦ እሱን ሲወደው እና አንዳንዴ እነዚህ ሰዎች ቢጠምዱት ወደው ነው እላለሁ። ማለት favor እኮ እያደረገለት ነው literally በሚታይ መልኩ፣ በቃ ምን ያርጉ ያስብላል። እና ቅናት ቢጤ ጀመራቸው እና ደስ አላላቸው፣ ደስ አላላቸው። ደግሞ ዮሴፍም አርፎ አይቀመጥ፣ ዮሴፍም አርፎ አይቀመጥ። እግዚአብሔር ያሳየውን የተናገረውን ነገር ያወራል። በልብ መጠበቅ የሚባል ነገር የለም። ወጣት ነው። By then እንደምታውቁት የ17 ዓመት ጎረምሳ ነው እና ይህን ያህል ከሱ አንጠብቅም። እና እግዚአብሔር ደግሞ አሳየው። ምን አሳየው? ሁለት ህልሞችን አሳየው። የመጀመሪያው ህልም ትዝ ካላችሁ ነዶ ስናጭድ ነበረ እና የኔ ነዶ ቆመች። ከዛ ሌሎቹ እንግዲህ 11ዱ፣ 12 ማለት ነው ሲጨምር፣ parent ኦች ሲጨምር 11ዱ ያዕቆብን ጨምሮ ምን ሲሉልኝ አየው? ሲሰግዱልኝ አየው። አሃ አሉ። አስቡ፣ ሰዎቹ በመጀመሪያ ደረጃ ውስጣቸው በቅናት ድብን ብሏል። ወንድሞቹ ጭራሽ መጥቶ በቃ የምትሰግዱልኝ ቀን አለ አይነት ነገር አወራቸው። እቺ ምንድን ነው የሚባለው? ባቄላ አሉ። በቃ ከደረጃ ጭራሽ ጭራሽ ስንሰግድልህ እሺ፣ አንድ አለፈ። ጭራሽ ብሎ በሁለተኛው ቀን መጣ። ፀሐይና ጨረቃ ምናምን፣ ኦረ በለው ከዋክብት ምን ሲሉ? ሲሰግዱልኝ። አሁን በቃ ምስክር በሁለት ወይ በሶስት ይጸናል። ይሄ ሰውዬ የሚለውን ነገር በፍጹም ማየት አንችልም። እና ይህን ደግሞ አባትየው ሲሰማ አባትየው ተው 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 እረፍ አለና፣ ግን በጣም ይገርመኛል። ያዕቆብ ግን ይላል፣ ምን ይላል እዛው ጋር? በልቡ ይጠብቀው ነበር ይላል። ሄዳችሁ አንብቡት። ያዕቆብ ግን በልቡ ይጠብቀው ነበር። ያዕቆብ እረፍ አለው፣ ግን ገብቶታል፣ understand አድርጓል። የሆነ እግዚአብሔር በዚህ ልጅ ላይ የሆነ ዓላማ እንዳለው አውቋል። ግን ያው ወንድሞቹ ፊት ልክ ነህ ምናምን ማለት አይችልም። አንተ እረፍ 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 አለና ግን በልቡ ይጠብቀው ነበር ይላል። እና ወንድሞቹ ከዛ ቀን ጀምሮ አሳቻ ሰዓት ነው የሚጠብቁት። አሳቻ ሰዓት አንድ ቀን መጣ። ትዝ ካላችሁ በሴኬም በጎቻቸው ሊጠብቁ ከሄዱ በኋላ ትንሽ ሲቆዩበት አባትየው ኧረ እነዚህ ወንድሞች የት ነው ያሉ? ጠፉ፣ ውስጥ እያቸው ብሎ ላኩት። ከዛ እዛ ጋም ሴኬምም ሲደርስ ደግሞ አላገኛቸውም። አንድ ሰው ወደዛ ገለል ብሏል ብሎ ይነግረዋል። ከዛ ወደ እነሱ ሲደርስ ከሩቅ አዩት ይላል። ለማሳጠር ያህል ታሪኩን፣ ከሩቅ ካዩት በኋላ አሃ መጣ አሉ። መጣ። አሁን this is the right time፣ አሁን opportune time ተገኘ። በሉ እንግዲህ ምን እናድርገው ተባለ። ብዙዎቹ ምንድን ነው የተስማሙት? መልሱልኝ። እንግደለው ነው ብዙዎቹ ሲስማሙ። ሮቤል ግን በጣም ያሳዝነኛል። እኔ ሮቤል የሚያሳዝነኝ አንድም ለዮሴፍ ያለው ርኅራኄ፣ በኋላም ደግሞ ታሪኩ መጨረሻ ላይ ሮቤል በጣም እንግዲህ ወይ በጣም እንግዲህ ለዮሴፍ ያለው ቀና ልብም ሊሆን ይችላል እና ኧረ ኧረ በፍጹም ወንድማችን ነው፣ ለምን እንገድለዋለን? እዚህ ጉድጓድ ውስጥ እንጣላለን። ግን ምን አስቦ ነው ይላል? አውጥቶ እኮ ሊመልሰው አስቦ ነው። እና ወንድሞች በጣም serious እንደሆኑ እንዳመረሩ ስለገባው እንጣለው ጉድጓድ ውስጥ እና በኋላ እንመልሰዋለን። ከዛ እሺ ችግር የለውም አሉ። ጉድጓድ ውስጥ ጣሉ እና መጨረሻ ላይ ደግሞ አንድ ሀሳብ መጣ። ያንን ማን ያመጣው? ይሁዳ ነው አይደል? እንዴ ምን አሁን ከሩቅ ሲያይ የከነዓን ነጋዴዎችን እነዛን ሲመለከት ለምን አውጥተን አንሸጠውም አለ። እና አውጥተው ሸጡት፣ አውጥተው ሸጡት።
ዮሴፍ ወደ ግብፅ ሄደ። ወደ ግብፅ ከሄደ በኋላ በጲጥፋራ ቤት ባሪያ ሆኖ ገዛው። ጲጥፋራ ከነሱ ገዛው፣ ባሪያ ያደረገው። ግን ይገርመኛል፣ እኔ የእግዚአብሔር ጸጋ አይገርማችሁም? በዛ ሁሉ መከራና ስደት ውስጥ still እግዚአብሔር ከሱ ጋር ነበረ እና ጲጥፋራ ቤት ሲገባ እግዚአብሔር ሁሉን አስገዛለት ይላል። ከሱ የተነሳ የጲጥፋራን ቤት እግዚአብሔር ባረክ ይላል። ብዙ አልቆየም። ያቺ ደስታ ያቺ አለቅነት ብዙ አልቆየችም። እንግዲህ የጲጥፋራ ሚስት አይኑን ጣለችበት ይላል። ከዛ በኋላ የተፈጠረውን ታውቃላችሁ። በሐሰት ከሰሰችው። ከዛ በኋላ ዮሴፍ ብዙ አይቆዩም። እንደ አንዳንዶቻችን ህይወት የደስታው moment ኦቹ ብዙ አይቆዩም። ዮሴፍ ያሳዝነኛል። ብዙ ማይቆዩለት ሰው ነው እና ከጉድጓድ ወጥቶ ሲሸጥ ተሽጦ ደግሞ እዛ ሲደርስ እዛ ከደረሰ በኋላ ደግሞ በሐሰት ተመስክሮ እስር ቤት ገባ። እንግዲህ ዮሴፍ በ17 ዓመቱ ነው የተሸጠው። በ17 ዓመቱ ተሸጠ። ይሄ ታሪክ ተፈጸመ። እስር ቤት ገባ። ይገርማችኋል። እስር ቤትም ሆኖ እግዚአብሔር ከእሱ ጋር ነበር ይላል። እኔ የእግዚአብሔርን አብሮነት በጣም ታሪኩን እያነበብኩት እኔ ደጋግሜ ያነበው ነበረ ስዘጋጅ እንባዬ ይመጣል ዮሴፍን እያሰብኩት። ማለት በአንድ በኩል መከራ፣ በአንድ መልኩ suffering አለ፣ በአንድ መልኩ ደግሞ subtle የሆነች ስውር የሆነች የእግዚአብሔር እጅ ከእሱ ጋር አለች። በዛ ሁሉ ውስጥ ብቻውን አይደለም እየሄደ ያለው፣ ብቻውን አይደለም ወደ በመከራ ውስጥ የሚያልፈው፣ እግዚአብሔር አብሮት ነበር ይላል። ልክ እስር ቤትም ሲገባ አለቃ ለምን? እግዚአብሔር ከእርሱ ጋር ነበረ፣ ሞገስ ይሆነዋል። እና እዛ በነበረበት ጊዜ እንግዲህ ትዝ ካላችሁ አንድ ጊዜ የፈርዖን መጠጥ አሳላፊና ይሄ እንጀራ አሳላፊው በሆነ ምክንያት ሲሸርቡ ተገኝተው ገቡ እስር ቤት። ከዛ በኋላ አንድ ቀን ህልምን አለሙና ወደ ዮሴፍ መጡ። ዮሴፍን ነገሩት። አንደኛው ያው እንግዲህ ስለ ወይን ያየውን ነገረው። አንተ ትመለሳለህ አለው። ታሪኩን ለማሳጠር ያህል እና በቃ አንተ በ3 ቀን ውስጥ ትመለሳለህ አለው። ያኛው ደግሞ እንጀራ አሳላፊ እንጀራ ተሸክሜ ስሄድ ከላይ ወፎች ሲበሉ ታየው። ለምን እንደነገረው ገብቷችኋል። እንደዛ ይላል መጽሐፍ ቅዱስ። አንዳንዴ ስታነቡ comment የሚያደርገው ወይ ጸሐፊ comment የሚያደርገው ነገር ለዛ መልካም ሲነግረው አይቶ ደስ አለው። ስለዚህ አንተም በ3 ቀን ትመለሳለህ ይለኛል ብሎ ሲለው unfortunately አንተ በ3 ቀን ውስጥ ትሰቀላለህ አለው። ለሁለቱም ያለው መልእክት ሆነ። እኔ የእግዚአብሔር መግቦት እዚህ ውስጥ ይታያል። እንዴት እግዚአብሔር በ providence ኡ ዮሴፍን እየመራው እንዳለ በኋላ ታያላችሁ። Finally ሁለቱም ከተለቀቁ በኋላ፣ አንደኛው ከተገደለ አንደኛው ደግሞ ወደ ስልጣኑ ከተመለሰ በኋላ ፈርዖን ህልም አለም ይላል። ህልሙ ትዝ ይላችኋል። ሰባት የከሱ ሰባት የጠገቡ ምኖች ላሞችን፣ ከዛ ደግሞ ሰባት ጥሩ የሆኑ እሸት አደለ የእሸት ዘለላ፣ ከዛ ደግሞ የጠወለጉ አህያ። ከዛ በኋላ ጠቢባን የተባለ ሁሉ በምድሪቷ ቢፈልግ ማንም ይተረጉም ጠፋ እና ጨነቀው ፈርዖን። ከዛ በኋላ ትዝ አለው የረሳው ያ የወይን ጠጅ አሳላፊው፣ አረ ለእኔ ህልም የነገረኝ እንደነገረን ደግሞ የሆነለት አንድ ዮሴፍ የሚባል ሰው እያለ ዕብራዊ አለ፣ እሱም ብትጠራው ያደርግልሃል አለው። ከዛ በኋላ ዮሴፍ ተጠራ። ዮሴፍን ጠርቶት ነገረው ህልሙን። ህልም እንደምፈታ አውቃለሁ ሲለው ደስ አይልም? መልሱ ሁሌ ይገርመኛል። ዮሴፍ የዳንኤልም የዮሴፍም በጣም የሚገርም quality ያቸው መሰላችሁ። No, no, እኔ አይደለሁም፣ ህልምን ግን የሚፈታ ማን አለ? እግዚአብሔር አለ። ሁልጊዜ ማን ነው ለእነሱ? እግዚአብሔር አለ አለው። ከዛ በኋላ ህልሙን ነገረው። ህልሙን ብትንትን ሲያደርገው ደነገጠ። ታዲያ ከአንተ የተሻለ ሰው ማን አለ? በልና አለው፣ ከእኔ ቀጥሎ በግብፅ ምድር ሁለተኛ ሰው ትሆናለህ። ለእሱ የማይገዛ ሰው ሊኖር አይገባም። አሳወጀለት። ዮሴፍ በግብፅ ምድር እንግዲህ ነገሰ። ከፈርዖን ቀጥሎ ዋና ሰው ሆነ ማለት ነው ባጭሩ። እኔ በተወሰነ መልኩ እነዛ 13 ዓመታት ይገርሙኛል። ለዮሴፍ ትልቅ ህልም ያየ ሰው ግን እስር ቤት ያለ 13 ዓመት፣ by the way ዮሴፍ 17 ዓመቱ ነው እንግዲህ ወደ እስር የገባው፣ ሲነግስ 30 ዓመት ሆኖ ይሏል። እነዛ 13 ዓመታት የጭንቅ ይመስሉኛል፣ የምጥ ይመስሉኛል። ከዛ በኋላ እንደ እግዚአብሔር ፈቃድ በ30 ዓመቱ ወደ ንግስና ከመጣ በኋላ በምድር ሁሉ ላይ ረሃብ ሆነ ይላል። 7 ዓመት የጥጋብ ዘመን መጣ። ሰባት የጥጋብ ዓመቱ ላይ ልክ እግዚአብሔር እንደተናገረው ህልሙን እንደፈታለት ምግብ ሰበሰበ። ልክ 7 ዓመቱ ሲያልፍ በምድር ሁሉ ላይ ምን ሆነ? ረሃብ ሆነ። እንግዲህ 7 ዓመቱ ሲያልፍ ስንት ዓመት ሆነው? 37 ያዙ። ዮሴፍ በስንት ዓመቱ ነው የተሸጠው? 17። ከዛ በኋላ ረሃቡ ከገባ ከ2 ዓመት በኋላ ዮሴፍ ስንት ሆነው? 39። ከ2 ዓመት በኋላ እንግዲህ በከነዓንም ረሃብ ስለሆነ ምግብ ፍለጋ ወንድሞቹን አባቱ ያዕቆብ ልኳቸው መጡ እና ሲመጡ ዮሴፍን አያውቁትም። ለምን? ስንት ዓመት ሆኗል? 22 ዓመት። Can you imagine? 22 ዓመት አንድ እንደው ቀጠን ያለ teenager የነበረ ሰውዬ አሁን በግብፅ በፈርዖኖች በነገስታቱ ልብስ፣ ለዛውም ደግሞ ሆን ብሎ በምንድን ነው ያወራው ይላል። በአስተርጓሚ ነው ያወራቸው። እንደዛ ነው የሚለው። ቀጥታ comment ሲያደርግ ጸሐፊ ምን ይለናል? በአስተርጓሚ ነው ያወራቸው አውቆ።
እሱ አውቋቸዋል። በአስተርጓሚ ስለሚያወራ እንዴት አድርገው ይገምታሉ? ዮሴፍ ይሁን አይሁን በምን ይገምታሉ? እሱ ግን አውቋቸዋል። እኔ ሁሉንም story አላነብም፣ ግን በመሀል በመሀል ያሳዝነኛል፣ እንባው ይመጣል። ብዙ ነገር ወደ mind ኡ flash ስለሚያደርግ ይወጣል፣ ያለቅስና ታጥቦ ይመጣል። ማለት በራሱ መቆጣጠር ይከብደዋል። Finally ጠየቃቸው። ሰላዮች ናቸው አላቸው። አውቁ ሰላዮች። ኧረ በስመ አብ፣ ኧረ እኛ ምን ተርበን እኮ እኛ ምን ምግብ ፍለጋ የመጣን ነው። አንዴ፣ ሁለተኛ፣ ሶስት ጊዜ ጠየቃቸው። መጨረሻ ላይ detail ነገሩት። አባታችን አለ፣ አንድ የቀረ ወንድማችን አለ በቤት ከአባቱ ጋር፣ እኛ ወንድሞች እንደዚህ ነን። ኧረ በፍጹም እንደዚህ አይደለንም አለ። አይ፣ እናንተ ሰላይ ላለመሆናችሁ አንድ ነገር ፈልጋለሁ። ምን? ታናሽ ወንድማችሁን ካመጣችሁ ብቻ ነው ሲላቸው፣ እንግዲህ ከዛ በኋላ እህል ገዙ። ሲመለሱ የብራቸውን መልሶ እህል ውስጥ አደረገው። ሄዱ። ለያዕቆብ ነገሩት። ያዕቆብ ግራ ገባው። ያ ወንድምየው ዮሴፍ የሚወደው እሱ ሞተ፣ ደግሞ ይሄ ብቻ ነው የቀረው። ጨነቀው፣ አልክም አለ እና ያሳዝኑኛል የነ ሮቤል ትግል፣ እኔ ባላመጣ የኔ ልጆች ግደላቸው፣ በእኔ ይሁን እያለ በቃ ሮቤል ተጨቃጨቀ። Finally በሁለተኛው ዙር ፈሩ፣ ብራቸው ስለተመለሰላቸው። ያዕቆብ በጣም ጠቢብ ሰው ነው። ምናልባት እንደው ለፈተና እንዳይሆን እንዳትነኳት ይችን ብር መልሱላቸው ስትሄዱ ሌላ መገዙበትም ብሎ መለሰ። መጡ እና በሁለተኛው ሲመጡ ግን ከባድ ነበር incident ኡ። ያው ራሱን የሚገልጥበት moment መጣ እና ቢንያምን ሲያይ በጣም በቃ የቻለ አይመስለኝ፣ በጣም ስለሚወደው የአንድ እናት ልጆች ስለሆኑ በቃ አቃተው። ዮሴፍ ራሱን መቆጣጠር አቃተው። Finally ሲመጡ ያው ግብዣ አረገላቸው። በጣም ትልቅ ግብዣ ካደረገላቸው በኋላ በመሃል በመሃል እየወጣ ያለቅሳል። አሁንም ትዝ ካላችሁ መጨረሻ ላይ እንግዲህ moment of truth የሚባል መጣ። ያው በቢንያም ውስጥ ዋንጫ አረገ። ከዛ በኋላ ቢንያምን ብቻውን ሊመልሰው ፈለጉ። መጥተው አለቀሱ፣ ጮሁ። አባታችን ወደ መቃብር በሽበቱ ወደ መቃብር በሐዘን ይወርዳል፣ አይሆንም ምናምን አሉት። ከዛ በኋላ ራሱን የሚገልጥበት ጊዜ መጣ። ምርር ብሎ አልቅሶ ነገራቸው። ማነኝ እኔ? ዮሴፍ። የትኛው ዮሴፍ? የሸጣችሁኝ። ድንግጥ፣ ሁሉም ወደኋላ ያፈገፈገ ነው ይመስለኝ። ጸጥ። የሸጥነው፣ ጉድጓድ የጣልነው ዮሴፍ፣ በቃ ተበቀልን፣ ተበቀልን፣ አለቀልን ብለው አሰቡ። ዮሴፍ የእግዚአብሔርን መግቦት ያብራራበት መንገድ እንደውም I think ጆን ፓይፐር ይመስለኛል ሲናገር providence ን ከዚህ ጥቅስ የተሻለ የሚያብራራ መጽሐፍ ቅዱስ ውስጥ ያለ አይመስለኝም ይላል። ዘፍጥረት 45 ለምታነቡ ሰዎች ታሪኩን ጨርሻለሁ። የቀረውን ቤት ሄዳችሁ አንብቡት። ዘፍጥረት 45 ከቁጥር 8፣ ከ4 እስከ 8 እናንብበው። እንደዚህ ይላል። ዮሴፉን ወንድሞቹን እስቲ ወደ እኔ ቀረብ በሉ አላቸው። ወደ እሱም በቀረቡ ጊዜ እንዲህ አለ፣ ወደ ግብፅ የሸጣችሁኝ ወንድማችሁ እኔ ዮሴፍ ነኝ። ምን ያላችሁኝ? የሸጣችሁኝ። ይኸውላችሁ የሸጣችሁኝ deny አላረገም። የእነሱ cause መሆንን ማለት በቃ የሰው ክፋት እንዳለ ግልጽ ነው። ሽጣችሁኛል። የሸጣችሁኝ ወንድማችሁ ዮሴፍ ነኝ። አሁንም በመሸጣችሁ አትቆጩ። ማደንግጠዋል፣ ፈርተዋል፣ ይበቀለናሉ የነሱ አስብ no፣ አትቆጩ፣ በራሳችሁም አትዘኑ። ምክንያቱም እግዚአብሔር ሕይወት ለማዳን ሲል ከእናንተ አስቀድሞ እኔን ወደዚህ ልኮኛል። አሜን። እናንተ ሸጣችሁኝ፣ ችግር የለውም፣ አሁን እንዳትቆጩ። ነገር ግን እግዚአብሔር በ providence ኡ በመግቦቱ ምንም ያህል ክፋት ቢመስልም ለማዳን፣ እግዚአብሔር አንድን nation ለማዳን ደግሞ ultimately ክርስቶስ ኢየሱስ የሚመጣበትን የድነት ታሪክ ለማስቀጠል እኔ ምን ብሎኛል? ልኮኛል። እናንተ ለክፋት አድርጋችሁታል፣ እግዚአብሔር ግን ልኮኛል። በጣም ለመረዳት የሚከብድ ነገር የሰው ክፋትና የእግዚአብሔር ሉዓላዊነት overlap የሚያደርግበት story እንዴት አንዳንድ ነገሮች በጣም ይከብዳል ለመረዳት። እናንተ ሸጣችሁኝ፣ እግዚአብሔር ግን ላከኝ። ለምን? ለማዳን።
ለማዳን። ሸጣችሁኝ፣ እግዚአብሔር ላከኝ። እነሱ ሽጠዋል ከክፋት፣ እግዚአብሔር ግን ልኮታል። አንድ story ሁለት ገጽታ፣ የሰው ክፋት፣ የእግዚአብሔር መልካምነት፣ የሁኔታዎች መክፋት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር ደግነት። ስለዚህ እግዚአብሔር ምን ብሎኛል? ላከኝ። ለምን? ለማዳን። እና ቁጥር 8 መመልከት ትችላላችሁ። እንደዚህ ይላል፣ ስለዚህ አሁን ወደዚህ የላከኝ እግዚአብሔር ይላል። ማለት ሽጣችሁኛል የሚለውን ትንሽ አሳይቷቸዋል። ግን እያለ ያለው ምንድን ነው? የላከኝ እግዚአብሔር። ስለዚህ አሁንም ወደዚህ የላከኝ እግዚአብሔር እንጂ እናንተ አይደላችሁም። እርሱም ለፈርዖን እንደ አባት በቤት ንብረቱ ላይ ጌታ እንዲሁም በግብፅ ምድር ላይ ገዢ አደረገኝ ይላል። ስለዚህ እናንተ ሸጣችሁኝ፣ እግዚአብሔር ግን ምን አደረገ? ላከኝ፣ ለማዳን ተጠቀመ ይላል። በቃ providence ን ስናስብ ከዚህ የተሻለ እኔ መግለጽ አልችልም። ነገን ታስባላችሁ፣ ያለፋችሁበት የማይገቡ ጎዳናዎች አሉ። Ultimately ግን እግዚአብሔር ነገሮችን ወደ መልካም የሚቀይር፣ ዓላማውን የሚጠቀም አምላክ እንደሆነ ስታውቁ ታርፋላችሁ። የማይገባችሁ ነገሮች አሉ። ይኸውላችሁ ብዙ ነገር እኮ አለ። ብዙ ክፋት ይመጣል አደለ? ከዓለም፣ ከሰይጣን፣ ከሰዎች ብዙ በህይወታችን የምንቀበላቸው መከራዎች ብዙ ነገሮች አሉ። Providence ን ስታስቡ፣ የእግዚአብሔር መግቦት ግን ስታስቡ እግዚአብሔር ሁሉንም ይሰድራቸዋል። መስመር መስመር አስይዟቸው ultimately ወደ ዓላማው ይመራቸዋል። እስቲ አሜን። ስለዚህ ስለምን እንደምትሰጉ ነገ ላይ አስቡ። ትላንት ያለፋችሁበትን መንገድ አስቡ። ዛሬ የምታልፉበትን መንገድ አስቡ። እግዚአብሔር ቸር ነው። ስለዚህ በዮሴፍ ታሪክ ውስጥ ልጠቅልለውና ምን እያየን ነው? የሰው ክፋት እናያለን። የማይመቹ ሁኔታዎች እናያለን። 13 ዓመት የስቃይ ዘመናቶችን ታያላችሁ። የማይገቡ ታሪኮችን ታነባላችሁ። ጉድጓድ መጣል፣ መሸጥ፣ እስር ቤት መወርወር፣ ይሄ ለማንም የሚገባ ታሪክ አይደለም። መግቦት ግን ይፈተዋል። መግቦት ምን ይላችኋል? እግዚአብሔር ሁሉን ለመልካም ያደርገዋል። እግዚአብሔር እየመራው ነው። አንድ ቀን ትርጉም ይሰጣል። አንድ ቀን meaning ይሰጣል። በእርግጠኝነት ዮሴፍን እግዚአብሔር ከህልሙ ጋር ቢነግረው እሺ የሚል ይመስላችኋል? እንዲህ ቢለው፣ አየህ አይደለ ነዶቹ ሲሰግዱልህ፣ አዎ በቃ ትነግሳለህ፣ ግን ልጨምርልህ፣ ከኔ ጋር ናችሁ? ግን ልጨምርልህ፣ ጉድጓድ ውስጥ ይለዋል፣ ግብፅ ትወርዳለህ፣ ከዛ እስር ቤት ትገባለህ፣ ከዛ ትነግሳለህ ቢለው ዮሴፍ ምን የሚል ይመስላችኋል? አመሰግናለሁኝ፣ እግዚአብሔር ያክብርልኝ፣ እኔ በሰላም መኖር ነው የምፈልገው፣ ንግስና ይቅር ነው የሚለው። ግን እግዚአብሔር ቸር ነው። መጨረሻውን እንጂ መሀሉን አይነግራችሁም። አንዳንድ ያው የምናልፍባቸው እኮ ትርጉም የማይሰጡን ለእኛ comprehend ማድረግ የሚከብደን ለምንድን ነው? አይገቡማ፣ ገና ናቸው፣ አልተሰበሰቡ፣ አናያቸውም። እና እኔ ደስ የሚለኝ ቃል ይሄ ነው። መጨረሻ ላይ ዘፍጥረት 50:20 ላይ የተናገረው ነገር ደስ ይለኛል። እሱን ላንብብ። ከዚህ ክፍል የመጨረሻው ንባቤ እሱ ነው። ከዚህ ታሪክ ውስጥ 20 ላይ እንደዚህ ይላል። በጣም የሚገርማችሁ እንደዚህም ብሏቸው ይፈራሉ። አንድ ቀን ይበቀለናል የሚል ሀሳብ አላችሁ ታውቃላችሁ። በፍጹም አላመኑትም። ዮሴፍን ማመን አይችሉም። ለምን? ስራቸውን ስለሚያውቁ። እና ልክ ያዕቆብ ሲሞት በቃ አሁን ነው ዮሴፍ የሚገለጠው አሉ። አሁን አያስተርፈንም። በቃ this is the right time፣ ለእሱ አሁን ነው moment ኡ ብለው አስበው በጣም ተጨንቀዋል። እንደዚህ አላቸው። ከዚያም ወንድሞቹ መጡና በፊቱ ተደፍተው እኛ ያንተ ባሮች እንሆናለን፣ በቃ እንዳትነካን። ልክ ያዕቆብ ሲሞት እኮ እኔም እንዳታደርገን ባሮች እንሆናለን አሉት። እዛ ዮሴፍ ግን እንዲህ አላቸው፣ አትፍሩ፣ እኔ በእግዚአብሔር ቦታ ማን አስቀመጠኝ? እናንተ እኔን ለመጉዳት አስባችሁ አደርጋችሁ ነበረ። እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎች ሕይወት ለማዳን ለበጎ ነገር አዋለው። ለምን አደረገው እግዚአብሔር? ለበጎ አደረገው። እግዚአብሔር ለበጎ አደረገው። እግዚአብሔር ለበጎ አደረገው። እናንተ እኔን ለመጉዳት አደረጋችሁ፣ እግዚአብሔር ግን ለምን አደረገው? ለበጎ አደረገው። ወዳጆች በምን ሁኔታ ውስጥ እያለፋችሁ ነው? በሕይወታችሁ ምን የማይገባ አልገጥም ያላችሁ puzzle አለ? እኔ የህፃናት jigsaw የሚባለው game አንዳንዴ ደስ ይለኛል። እሱ game ውስጥ ስዕል አለ። ያ ስዕል ተበትኖ ይሰጣችኋል። ግን አንዳንድ ተንኮለኛ ሰው ከዛ ስዕል ውጭ የሆነ ሰው ይከትባችኋል እና ብትሉ አይገጥምም እና መጨረሻ ላይ እሷ ትቀራለች እጃችሁ፣ የቱ ጋር ልክተተው ትላላችሁ። ህይወት እንደዚያ የሆነባችሁ ሰዎች አሁን ይሄ ምን ትርጉም ልስጠው? ምኑ ጋር ልክተተው? ወዳጆች ሁሉን ለበጎ የሚያደርግ አምላክ መጨረሻ ላይ ያመጣዋል። ለክፋት ይሆናል። 13 ዓመት ስደት ነው። የማይገቡ ነገሮች አሉ። የእግዚአብሔርን providence ስታዩ ሁሉን የገዛ፣ ሁሉን የተቆጣጠረ፣ ነገሮችን ደግሞ ወደ ራሱ ዓላማ የሚመራ ጌታ እንዳለ ስታውቁ፣ አዎ አይገባኝም ይሄ ነገር፣ አዎ አልረዳውም፣ comprehend ማድረግ አቅቶኛል በህይወት የማልፍበት። ነገን ሳስብም ብዙ የሚመጡ ነገሮች አሉ። ግን አንድ ነገር አምናለሁኝ፣ የእግዚአብሔር መግቦት። የትኛውን መግቦት? ሁሉን ለበጎ የሚያደርግ፣ ሁሉን ለመልካም የሚያደርግ። በነገራችን ላይ ህይወታችን እዚህ ላይ እስካልተመሰረተ ድረስ ሁልጊዜ አጉረምራሚ ነው የምንሆነው። ባለፈው ሳምንት እንዳልኳችሁ ትንሽ ኮሽ ባለ ቁጥር፣ ትንሽ በመጣ ነገር ትንፍስ። No, sovereign የሆነ አምላክ፣ ሉዓላዊ የሆነ አምላክ፣ በመግቦቱ ነገሮችን የሚመራ አምላክ በህይወቴ አለ። ምን አይገባችሁም ዛሬ? እስቲ ነገር የማይገባ ነገር እናንተ ቤት የለም? ልትረዱት የቸገራችሁ ነገር በህይወታችሁ የለም? ይኸው ለበጎ ለበጎ የሚያደርግ አምላክ፣ የእግዚአብሔር providence፣ የእግዚአብሔር መግቦት። ይኸውላችሁ የእግዚአብሔር መግቦት ስታስቡ ይሄ መልካም መልካም አታስቡ። በቃ ለእናንተ መልካም ተብሎ define የሚደረገውን አታስቡ። ይሄ እግዚአብሔር ነው፣ ይሄ እግዚአብሔር አይደለም ይባል የለም። እግዚአብሔር ሁሉን ይጠቀማል፣ ሁሉን ወደ ሀሳቡ ይመራል። ፊሊፕ ያንሲን ብዙዎቻችሁ ታውቁታላችሁ። አንድ ጊዜ ለአንድ magazine የሰጠው article ላይ ይገርመኛል። እኔ ቼዝ ጎበዝ ነበርኩኝ ይላል። በጣም ቼዝ የሚችለኝ ሰው አልነበረም high school ላይ አለ። እና እነዛ geek ኦቹን ትንሽ mock ያደርጋል። ይሄ ትምህርት ቤት ውስጥ መጽሐፍ ብቻ የሚይዙትን፣ እኔ እንደነሱ አልነበርኩም። በቃ ሁሌ ማጠናት ቼዝ እንዴት እንደሚሄድ ነው አለ። በቃ ቼዝ ላይ በጣም ጎበዝ ነኝ እና ሁሌ ሊገጥሙኝ ይመጣሉ አለ። ምንም ማንም ይችለኝ የለም፣ ጠጣጣ አድርጌ ጥላቸዋለሁ አለ። እና ግን ለአንድ 20 ዓመታት ተውኩትና ቼዙን። አንድ ጊዜ ቺካጎ ሲሄድ የ chess master የሚባል ሰው ገጠመኝ አለ። ከእሱ ጋር ልጫወት ጀመርኩኝ አለ። እና በራሱ የቼዝ ጨዋታ master ምን እንደሆነ የገባኝ የዛኔ ነው አለ። ምን እንደሆነ የገባኝ የዛኔ ነው አለ። እኔ ድሮ classical የሆነች እንትን አለችኝ አለ፣ method አለ ምጫወተው አለ። ልክ offense ሲሄድ አለ፣ ለማጥቃት አንድ ሲሄድ አለ፣ እሱም classical በሆነ defense ይሄድብኛል አለ። እኔ አልቻልኩትም። አንድ ሴት ጧጣ አድርጎ ያመጧል አለ። ግራ ገባኝ አለ። እና ከዛ ደግሞ በጣም risky የሆነ አካሄድ ሄዳሉ ቼዙን ስጫወት አለ። በጣም risky የሆነ አካሄድ ሲሄድ አለ፣ እሱን ደግሞ ለ advantage ኡ ይጠቀመዋል አለ። መልሶ move ሳደርግ move ያደርጋል አለ። በላው ስል ይበላኛል አለ። እዚህ ጋር ገባው ስል defend ያደርጋል አለ። እና master ምን እንደሆነ የገባኝ እዛ ነው። እኔ chess master መሆን ምን ማለት እንደሆነ የገባኝ ነው ይላል። እና ምንም ያህል እኔ የመሄድ ነፃነት ቢኖረኝም አለ፣ ነፃነቱ freedom ኡ አለኝ። ጣጣጣ ሳረግ ቀድሞ ጧ ያደርጓል አለ። ወደዚህ እዚህ ጋር አለ፣ እዚህ ጋር እዚህ ጋር አለ አለ። እግዚአብሔር the master፣ እስቲ አሜን በሉ። ብዙ move ኦች አሏችሁ በህይወት። እንዴት ሄድ ይሆናል፣ እንዴት ሄድ ይሆናል። ሁሉን የተቆጣጠረ ጌታ አለ፣ ይጠቀማታል። አመለጥኩ፣ ይኸው check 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 check። እግዚአብሔር ultimately ያውቀዋል። እኛ ነፃነት አለን ብለን ብዙ የምንሄዳቸው move ኦች ይኖራሉ። ግን እያንዳንዱን አካሄዶቻችንን check እያደረገ ወደሚፈልገው አካሄድ የሚመራ ጌታ አለ ብሎ ተናገረ። እዚህ መግቦት እንደውም የገባኝ የዛ ነው ይላል። የእግዚአብሔር providence የዛን ቀን ተረድቶታል። እኛ ብዙ እንሄዳለናል፣ ግን ችግር የለውም አለ። ሁሉን እንዴት አድርጎ ያመጣታል አለ። እኔ በቃ ተጠብቤ ነው አለ። ተጠብቤ በማቃት ሄድኩ ስል ይጠቀማታል አለ። እኔ በጣም በቃ ይጠቀማታል አሁንም አለ። ወዳጆች፣ ሁሉን ለሀሳቡ ለምክሩ የሚጠቀም ጌታ አለ። እየታገላችሁ ነው። በሕይወታችሁ በማይገባ ሁኔታ እያለፋችሁ ነው። ነገስ ትፈራላችሁ፣ ትሰጋላችሁ። ግን አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር አምላክ በመግቦቱ ሁሉን ወደ እቅዱና ወደ ዓላማው ይመራል። እንግዲህ ይህንን ስናነሳ በጣም popular የሆነ ጥቅስ እናንተ የምታውቁት the most abused የሚባል ወይም በአማርኛ የተጨቆኑ ጥቅሶች ከምንላቸው መሃል ሮሜ 8:28 ነው። እና የተጨቆኑ ጥቅሶች የሚባሉ አሉ፣ ታውቃላችሁ። የተጨቆኑ ጥቅሶች የምንላቸው አለ። ለምሳሌ አንድ ሰባኪ ከረዥም ዓመት በፊት የሰበከው ስብከት ትዝ ይለኛል። ምን አለ? ብዙ ጊዜ አለ ወደዚህ ወደ መቃብር ቦታ ሲሄድ አንድ የማየው ጥቅስ አለ አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ትዝ አላችሁ ጳውሎስ የተናገረው፣ እንግዲህ መልካሙን ገድል ተጋድያለሁኝ፣ እምነትን ጠብቄያለሁኝ፣ ሩጫውን ጨርሻለሁ ነው የሚለው መጽሐፍ ቅዱስ አለ። እና የትም ሰክረው አለ የውሃ መውረጃ ትቦ ውስጥ የሞተውም ሰው የእሱን ጥቅስ ይጽፋል አለ። ደግነቱ ግን ጥቅሱን አሳስተው ስለሚጽፉ ትክክል ናቸዋል። ብዙ ጊዜ ካነበባችሁት ሩጫዬን ነው የሚለዋል። ጳውሎስ ያለው ሩጫውን ነው ነው። እና እንደዚህ አይነት የተጨቆኑ ጥቅሶች አሉ። አንዱ ሮሜ 8:28 ነው። ሮሜ 8:28 ላይ ምን ይላል? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ በጣም ነው፣ አዲሱ መደበኛ ትርጉም ነው። ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚደረግላቸው እናውቃለን። ነገር ሁሉ፣ ነገር ሁሉ ማለት የቱ ነው? ደግ ደጉ፣ ጥሩ ጥሩ፣ በፍጹም። ነገር ሁሉ ክፉ የሚመስለው፣ የማይመስለው፣ የማይገባውን፣ ድካም የሚመስለውን፣ ስንፍና የሚመስለውን፣ ውድቀት የሚመስለውን፣ ለምን የምትሉት፣ እንዴት የምትሉትን እግዚአብሔር ሁሉን ተጠቅሞ ለዓላማው፣ ሁሉን ተጠቅሞ ለዓላማው ምን ያደርገዋል? ያስገባዋል። በ providence፣ በእግዚአብሔር መግቦት እግዚአብሔር ጋር የማይውል የኛ የህይወት ታሪክ የለም። እግዚአብሔር አንድ ሰው ሲናገር ምን አለ? በህይወታችን waste የሚያደርገው pain የለም፣ ወይም ደግሞ የሚያባክነው ህመም የለውም። ልድገመው። እግዚአብሔር በእኛ ህይወት የሚያባክነው ህመም እንኳን የለም። Pain የምንላቸው ነገሮች የሉም። አይገቡኝ የምትሏቸው ነገሮች እግዚአብሔር እሷን አያባክናትም፣ ይጠቀማታል። ሰዎች በክፋት ያድርጉባችሁ፣ በሰይጣን ፈተና ይምጣ፣ በተለያየ መልኩ ይምጣ፣ እግዚአብሔር ይጠቀማል። ለዚህ እኮ ነው secured የምንሆነው። አይገባንም ነገሩ፣ የምናልፍበት ግራ ነው፣ ያስፈራል። ግን አንድ ነገር ደግሞ እናውቃለን። Providence፣ መግቦት፣ ነገርን ለመልካም የሚቀይር፣ መስመር የሚያስይዘው ጌታ በዙፋኑ ላይ አለ። አሜን። ነገር ሁሉ፣ ሁሉ ማለት ሁሉ አይመርጠውም። እግዚአብሔር በሉዓላዊነቱ ይጠቀመዋል። የወንድሞቹን ክፋት እግዚአብሔር ተጠቀመ። ወደ እስር ቤት የወረወሩትን የእነሱን ተጠቀመ። የረሱትን ተጠቀመ። እግዚአብሔር ተጠቀመ። ሁሉ ነገር ሁሉ፣ ነገር ሁሉ ለበጎ ተያይዞ ነው ደግሞ የሚለው አይደለም። ተያይዞ ማለት እግዚአብሔር እንዴት አድርጎ እያንዳንዱን ነገር አያይዞ ለመልካም እንደሚቀይር ስትረዱ ልባችሁ ያርፋል። I know ይሄ ጥቅስ በጣም አጨቃጫቂ ነው። ለምንድን ነው አጨቃጫቂ የሚሆነው? በተለይ ደግሞ በእኛ ሳይሆን በምዕራቡ ዓለም በቃ the most በጣም የሚወደድ ጥቅስ ነው። ሁሉም ኳስ ተጫዋቹም ተነስቶ ይለዋል፣ ያም ተነስቶ ይለዋል። በቃ it's for good፣ ለበጎ ነው፣ ለበጎ ነው። ለበጎ ግን የሆነው ለማን ነው? እንደ ሐሳቡ ለተጠሩት፣ እግዚአብሔርን ለሚወዱት፣ እንደ ሐሳቡም ለተጠሩት። እዚህ group ውስጥ አላችሁ ወይ ነው የመጀመሪያው ጥያቄ። እዚህ ውስጥ ናችሁ ወይ? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ከሚባሉት ውስጥ ከሆናችሁ እመኑ፣ ነገር ሁሉ ለበጎ ይደረጋል። አሜን። ሰው መጀመሪያ check ማድረግ ያለበት እዚህ ውስጥ ነኝ ወይ? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት፣ እግዚአብሔር አስቀድሞ የወሰናቸው፣ በልጁ የጠራቸው ለእነሱ የተባለ እንጂ ሁሉም እየተነሳ የሚቦጭቀው አይደለም። ለእነሱ ነገር ሁሉ ለምን ይሆናል? ለበጎ ይሆናል። እዚህ እግዚአብሔር በእኛ ህይወት የሚያባክነው ታሪክ የለውም። እግዚአብሔር በእኛ ህይወት የሚያባክነው pain የለም፣ ህመም እንኳን የለም፣ suffering የለም። ሁሉን እግዚአብሔር ይጠቀማል። ለምን? የእግዚአብሔር መግቦት ይሄ ነው። በታሪክ ውስጥ ወደ መልካም የሚቀይር ነገሮችን ultimately ወደ ራሱ እቅድ የሚመራ አምላክ ነገሮች አሉ። እግዚአብሔር ከገጠሙን ክፉ ከምንላቸው ነገሮች ውስጥ መልካም የሆነ ነገር ያወጣል። እግዚአብሔር ለመልካም ይቀይራቸዋል። ግን ትልቁ ጥያቄ እዚህ ጋር መነሳት ያለበት መልካም የሚለው definition ነው። አሁን አጨቃጫቂው ይሄ ነው። መልካም ምን ማለት ነው? What's good? አያችሁ፣ subjective ይሆናል። አሁን እግዚአብሔር ነገርን ሁሉ ለመልካም ያደርጋል ስንል ይሄም ተነስቶ መልካም የሚለው ሌላ፣ ያም ተነስቶ መልካም የሚለው ሌላ። እያወራን ያለነው የእግዚአብሔርን መልካም ነው። አንዳንድ ወጣት እህቶች ከእጮኞቻቸው ወይም ደግሞ በእናንተ ቋንቋ ከ boyfriend ኦቻቸው ጋር ሲለያዩ ይሄን ጥቅስ ይፖስቱታል። ለበጎ ነው። ምን ማለት ነው? የተሻለ ይመጣል እያሉ ነው። አሁን ይሄን እንዴት አድርጋችሁ ታብራሩታላችሁ? ይሄ አይደለም እሺ፣ ለበጎ ማለት በጣም እኔ ግርም ይለኛል። ለበጎ ነው። ኧረ ተይ፣ አይ ለበጎ so deep፣ በጣም ጥልቅ ነው ይሄ። የከፋው ሰው እየተነሳ ሁሉ ለበጎ ነው ማለት አንዳንድ ጊዜ የእኛ በጎ እንዳይመስላችሁ። ይሄን ስራ ሳጣ ለበጎ ነው ምን ማለት ነው? የኔ dictionary ውስጥ ከዚህ የሚበልጥ ስራ ይመጣል እያልኩኝ ነው። ግን really ትንሽ ደግሞ ገፋ ላድርግባችሁ አውቄ። አንዳንዴ ለበጎ ነው ስንል ይሄኛው መኪና ሲበላሽ እግዚአብሔር የተበላሸችው መኪና ምን እናርጋት? ምን አነስ ያለች ቪትስ እናርጋት። በቃ እቺ ስትበላሽ እግዚአብሔር V8 ሊያመጣ ነው። ይህ ነው አያችሁ፣ ለበጎ ነው የሚለው ራሱ በጣም በጣም በጥንቃቄ treat መደረግ አለበት። አያችሁ፣ ዝም ብለን እያነሳን ቅድም ያልኳችሁ ነው። በጣም ከተጨቆኑ ጥቅሶች ውስጥ አንዱ ይሄ ነው ያልኳችሁ ለዚህ ነው። ለበጎ ነው ስንል የእግዚአብሔር በጎ ነው፣ የእናንተ በጎ አይደለም። የእግዚአብሔር በጎ ግን ይገባናል አንዳንዴ። በፍጹም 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 እግዚአብሔር በጎ የእኛ በጎ ላይሆን ይችላል። ግን እመኑኝ ለበጎ ነው። አሁንም bold የሚናገረው ለበጎ ነው። እናንተ እንዴት አድርጋችሁ በጎ ነው መልካም እግዚአብሔር ለመልካም ያደርጓል ስንል የእናንተ መልካም አይደለም የምናወራው፣ የእኛም መልካም አይደለም የምናወራው፣ የእግዚአብሔርን መልካም ነው የምናወራው። በጣም ከሚያስፈሩን ጥቅሶች አንዱ ይሄ ነው። አንድ መግረፊያ ስለሚሆን በጣም በብዙ pain ያሉ ሰዎችን ሄዳችሁ አንዳንድ ጊዜ ሁሉ ለመልካም ነው፣ እግዚአብሔርን ለሚወዱት ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን፣ እግዚአብሔር ለመልካም ያደርገዋል ስንል አንዳንዴ painful የሚሆንበት ጊዜ አለ። በጣም በጥንቃቄ ካልተያዘ ይሄ ጥቅስ መግረፊያም ሆኖ ታዩታላችሁ። ግን የሚገርማችሁ ለታደሰ አእምሮ ይሄ ጥቅስ ይሰራል። The worst በሚባል scenario ውስጥ እንኳን ሆኖ ይሄ ጥቅስ ይሰራል። ነገር ሁሉ ለበጎ እንዲደረግ እናውቃለን፣ ይሰራል። ግን ደግሞ በሰው በጎ በሰው መልካም አይደለም። እስቲ አብራሩልኝ። ልጁን ላጣ ሰው ለመልካም ነው ስትሉት እንዴት ይረዳው? እስቲ እንዴት ይረዳው? የእኛ መልካም ይሄ ከሌለ ነገ ይመጣል። የእኛ መልካም ይሄን ስታጣ double ይሆናል። Of course እኮ ነው እኮ አንዳንዴ አሁን እሱን እየካድኩ አይደለም። በዮሴፍ ህይወት እኮ አይተነዋል። መሸጡ ምናምን ለንግስና አድርጎታል። ግን ultimately እግዚአብሔር ሲያይ ዮሴፍ ነገሰ አይደለም የሚያው እግዚአብሔር። የእግዚአብሔር መልካም ምንድን ነው? የኪዳኑ ህዝብ ታሪክ ቀጠለ ነው። አሜን። አሁን የእግዚአብሔር ቢዝነስ እና የዮሴፍ ቢዝነስ ይለያያል። ለዮሴፍ ነገስኩ ነው የሚለው፣ ለእግዚአብሔር ግን አስቀጠልኩ ነው የሚለው። የድነት ታሪክ ተቀጠለ፣ በዮሴፍ ታሪክ ውስጥ ቀጠለ። ለእግዚአብሔር መልካም ምንድን ነው? የዚህ ህዝብ ታሪክ መቀጠሉ እንጂ የዮሴፍ ንጉስ መሆን አይደለም። ስለዚህ ነው አንዳንድ ጊዜ miss የምናደርገው የእግዚአብሔር መልካም የእኛ መልካም አይደለም። ስለዚህ ብዙ ጊዜ መልካም ስንል እኛ በእጥፍ ይመጣሉ ይሆናል እንደ ሰው ታሪክ፣ ግን ከእግዚአብሔር አንጻር እናውራ። እንግዲህ በከባድ ሁኔታ ውስጥ የሚያልፍ መልስን ያላገኘ ሰው ምናልባት አንብባችሁት ሊሆን ይችላል። ቅይማት የሚል መጽሐፍ፣ Disappointment with God፣ ፊሊፕ ያንሲ የጻፈውን። እኔ እሱ መጽሐፍ አንድ ቀን ድሮ ነው ያነበብኩት፣ በአንድ ሌሊት ነው የጨረስኩት። በስመ አብ ማቆም አቅቶኝ። እና እዛ ውስጥ ያለ አንድ ወጣት ትዝ ይላችኋል። ሞክሮ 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 መጨረሻ ላይ በቃ እግዚአብሔር ለእኔ አልመጣም ብሎ ተወ። ለምን? እሱ የሚያውቀው ጥቅስ እንዴት ነው? እግዚአብሔር በመከራ ቢያሳልፍ፣ እግዚአብሔር በችግር ቢያሳልፍ መጨረሻ ላይ ይመጣና vindicate ያደርጋል። ትክክል መሆንን፣ እግዚአብሔር መልካም መሆኑን በመባረክ ከፍ በማድረግ ያሳያሉ። ያ ግን አልሆነም። ስለዚህ ፎርሙላው ውድቅ ሆነበት። ስለዚህ just disappointed፣ ተቀየመ እግዚአብሔርን። እንደዚህ አይነት ሰዎች አላችሁ። ቅይማት ውስጥ ያላችሁ ሰዎች አላችሁ። ጠበቅኩት ጠበቅኩት አልመጣም። እግዚአብሔር መጥቷል። አመጣጡን ግን አላየነው። ሁልጊዜ የእኛ definition እና የእግዚአብሔር definition ትንሽ ስለሚሳሳት ነው። ነገር ላጠቃል። ለዚህ ጥሩ ምሳሌ የሚሆነን እንግዲህ የጆናታን ኤድዋርድ በጣም የሚታወቅ ሰባኪ፣ እሱ የተናገረው ነገር በጣም ደስ ይለኛል። ይሄን ነገር ለመረዳት በአንድ መልኩ ብንረዳው ጥሩ ነው ይላል። እሱ ምንድን ነው የሚለው? ላንብብላ። መከራን ወይም ክፉ በሚባለው ነገር በመጽናት ስለሚገኝ ብድራት ሲናገር እንደዚህ ይላል። የመጨረሻው መስመር ጌታችን የሚያስተምረው ትምህርት ነው ይላል። ጌታችን የሚያስተምረው ትምህርት ምንድን ነው? ላንብብላችሁ። ማቴዎስ 16:26 ላይ እንደዚህ ይላል። ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል? ወይስ ሰው በነፍሱ ምትክ ሊከፍለው የሚችል ዋጋ ምንድን ነው? የመጨረሻችን ግብ መሆን ያለበት በዚህ ሁሉ አልፈን የምናተርፈውን ነገር ማሰብ ነው። የምናተርፈው ምንድን ነው? አሁን ጉጉታችን በዚህ ሁሉ መከራ አልፈን ማትረፍ የምንፈልገው በጣም ተራ ነገር ይሆናል። ለመልካም ለበጎ የምንለው እኛ በጣም meaning ነገር ነው። ግን እንደዚህ ይላል፣ አንዴ ነፍሳችን በክርስቶስ ዋስትና ካገኘች፣ አንዴ ነፍሳችን በክርስቶስ ዋስትና ካገኘች ሰው ሊያገኘው የሚችለው ውድ ነገር አግኝተናል። አለቀ፣ አለቀ። የመልካምነት ጥግ፣ የእግዚአብሔር መልካም ጥግ አግኝተናል። ማን ነው እሱ? ክርስቶስ። ሁሉን አጥተን ልናገኘው። እስቲ አሜን። ዛሬ በምናልፍበት መከራ፣ በዚህ በወደቀ ዓለም ስንኖር እግዚአብሔር ነገሮችን ለመልካም ይቀይራል ስንል አንዳንዴ እዚህ አንዳንዴ ደግሞ ከዚህ ያለፈ ነው። Eternal ነው፣ ዘላለማዊ እንደሆነ አይዘንጋ እንጂ እየወሰዳችሁ አለጥፉ አስሬ። Okay፣ ማልፍበት መንገድ አለ። እግዚአብሔር ለመልካም ያደርገዋል፣ ሊቀይረው ይችላል። Yes፣ ባይቀይሮስ ዘላለም የሚባል ነገር አለኝ። ዛሬ የማልፍበት suffering፣ ዛሬ የማልፍበት መከራ መልሱን እዚህ ላይ ያገኝ ይችላል። በእርግጠኝነት ግን መልሱን አንድ ቀን ያገኛል። እሱም በዘላለም ውስጥ። እስቲ አሜን። እንደዚህ አይነት ወንጌል ይሰበካል እንዴ? ትንሽ ጨንቃል አለማውራው ነገር። አዎ፣ መልስ ሳያገኙ እኮ የሞቱ ሰዎች አሉ። ዛሬም መልስ ሳታገኙ እየኖራችሁ ያላችሁ ሰዎች አላችሁ። አዎ፣ ክርስትና ማለት እሱ ነው። እሺ ወዳጄ፣ መልስ ማግኘት አይደለም። ብዙ ጊዜ የሚመስለን ክርስትና መልስ ማግኘት ነው አይደል? መልስ አለማግኘትም ክርስትና ነው። ሁሌ እንደምለው እላለሁኝ፣ ትልቁ የክርስትና ብስለት ለጥያቄዎቻችን መልስ ማግኘት ሳይሆን ትልቁ የክርስትና ብስለት እስከ ጥያቄዎቻችን መኖር መቻል ነው። የቱ ይቀላል? እስከ ጥያቄ መኖር፣ ተመልሶለት መኖር? The easiest one።
ተመልሶ ለመኖር እንትን ሆነ እንትን ሆነ። አየ ጌታ ስራ አጣሁኝ፣ ስድስት ስራ ሰጠኝ። Wow ደስ ይላል። ስለዚህ አንዴ በነፍሳችን በክርስቶስ ዋስትና ካገኘን ሰው ሊያገኘው የሚችለው ውድ ነገር አግኝተናል። ይህንን መባረክ blessedness እንግዲህ መባረክ አልኩትኝ ከበደኝ። ይህንን መባረክ ሊያበላሽ የሚችል ምን አይነት tragedy በሰዎች ሊደርስብን ይችላል? ይህንን የከበረ ዋስትና በክርስቶስ ያገኘነውን ክርስቶስ ሊያበላሽ የሚችል ምን አይነት tragedy አለ በህይወት? በዓለም በስጋ በሰይጣን ከሚደርስብን ጥቃት በዚህ ዓለም ልናጣው የምንችለው ነገር አካላዊና ቁሳዊ ደህንነት ብቻ ነው። እስቲ ንገሩኝ፣ በዚህ ምድር ላይ ምንም ነገር ይድረስባችሁ ከስጋ ከሰይጣን የመጨረሻ አቅሙ ምንድን ነው? ምንድን ነው አለ? አካላዊ ወይም ቁሳዊ ነው። ወሰደብን ኢየሱስን? መልሱልኝ። ወሰደው? አካላዊ ነው። ታመምኩ፣ እግዚአብሔር ይፈውስ ይሆናል፣ አልተፈወስኩም። የመጨረሻ ሊደርስብኝ የሚችለው ነገር ምንድን ነው? በድፍረት በሉኝ። ትፈራላችሁ እንዴ? በሉት። ምንድን ነው? ሞት። ሞት። ሞት ኢየሱስን ወሰደብኝ፣ የከበረውን treasure ኤን ወሰደብኝ? አልወሰደብኝም። እንደውም ራሱ ጋር ወስዶ ያደርሰኛል። አቤት ክርስትና እንዴት ደስ ይላል! አቅም አይሰጥም። አሁን ስብከት በቃ ያው እግዚአብሔር ለመልካም ይቀይሯል ይፈልጋል፣ ካልፈለገ ግን አለ በቃ። ከዛስ አካላዊ ወይም ቁሳዊ ነው። አንዳንድ በህይወታችሁ የደረሰ የምታለቅሱት ነገር ምንድን ነው? አንዳንዱ material ነው። ስራ አጣው፣ ገንዘብ ነው ያጣሁት፣ ኢየሱስን አላጣው፣ ህይወትን አላጣው። ኧረ እባካችሁ አሜን በሉ እስቲ። እንዲህ come on በህይወት የሚደርስ ነገር አለ። የሆነ ነገሬን አጣሁት። ያጣሁት ቁስ ነው፣ ቁስ ነው ያጣሁት። የከበረውን treasure ኤን የከበረውን ያንን የኔ የምለውን መዝገብ አልወሰደብኝም። ሃሌሉያ። ከዛ እንደዚህ አለ፣ ስራችንን፣ ጤናችንን፣ ሀብታችንን እንዲሁም ስማችንን በጠላቶቻችን ልናጣ እንችላለን። እነዚህ ሁሉ ለእኛ በጣም አሳዛኝ ሊመስሉ ይችላሉ። ደግሞም ራሳችንን ከእንደነዚህ አይነት ኪሳራ እንከላከላለን። ሁሌም ትግል አለ። ነገር ግን እነዚህ ነፍሳችንን ሊያጠፉና ዓለም ከመፈጠሩ በፊት እግዚአብሔር ለእኛ ያዘጋጀውን ባርኮት ሊያጠፉ አይችሉም፣ አይችሉም። እኔ እግዚአብሔር ዓለም ሳይፈጠር ከሰጠኝ ባርኮት ሊያጎለኝ አይችልም። የሆነ ቁስ ነገር አጉሎብኝ ሊሆን ይችላሉ። በጣም ከከፋ ሞትም ሊሆን ይችላል። እነዚህ ሁሉ ግን እግዚአብሔር ለእኔ ያዘጋጀው እግዚአብሔር ከዘላለም በፊት የወሰነው ሊወስዱ አቅም የላቸው። ሃሌሉያ። ለዚህ ነው ይህንኑ ሀሳብ ማርቲን ሉተር ትዝ ይላችኋል። በተሃድሶ ዘመን ብቻውን የቀረ ሰው ነው። ስሙ የተነቀፈ፣ ወዳጆቹ የተዉት፣ ሁሉን ነገር ያጣ ሰው ነበረ እና አንድ ያው በመዝሙርም ይታወቃል። አንድ የሚላት ነገር አለች። ምን ይላል? መልካም የሆኑት ነገሮች እና ዘመዶቼም ይሂዱ ይላል። መልካም የሚላቸው goodness የምንላቸው ነገሮች ሁሉ ይሂዱ፣ ይህ ሟች ህይወትም ጭምር ይሂድ፣ ይሂድ፣ ይሂድ። መልካም ምለው ይሂድ፣ ወዳጆቼ ይሂዱ። Even ይሄ ህይወትም ከፈለገ ምን ይበል? ይሂድ። ለምን? ዋናው treasure አለኝ። ማን ይባላል? ኢየሱስ ይባላል። ወዳጆቼ እግዚአብሔር ለመልካም ነገሮችን ያደርጋል። አዎ ያደርጋል። መልካም ግን ሁሌ እናንተ መልካም እንደምትሉት አይደለም። ጉዞ ቀጥሉ። አንዳንዱ ነገር በዚህ ምድር ላይ ላይገባችሁ ይችላል። መልስ ላያገኝ ይችላል። በእግዚአብሔር providence እመኑ፣ በመግቦቱ እመኑ። ነገሮችን ለመልካም የሚያደርግ ነገሮችን የሚቀይር ጌታ በዙፋኑ ላይ አለ። ማጠቃለያ አንድ ነው። ጆን ፓይፐር ጣፋጭና መራራ መግቦት በሚለው አንድ አነስ ባለች መጽሐፉ ላይ እንደዚህ ብሎ ተናገረ። ሕይወት ከአንድ በረከት ወደ ሌላ በረከት ከዚያም በመጨረሻም ወደ መንግስተ ሰማይ የሚመራን ቀጥታ መስመር አይደለም። ሕይወት ከአንድ በረከት ወደ አንድ በረከት እየተሻገርን ወደ መንግስተ ሰማይ የሚወስደን ቀጥታ መስመር አይደለም። ሕይወት ማዕበለማ ሁከታማ መንገድ ነው። ከጠመዝማዛ በኋላ ሌላ ጠመዝማዛ። የመጽሐፍ ቅዱስ ታሪኮች የሚያስተምሩን ነገር በእነዚህ እንግዳ እጥፋቶች ውስጥ እግዚአብሔር ለእኛ ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከእነዚህ ሁካታዎች በኋላ ተገልጦ የሚያጸዳቸው ብቻ አይደለም። ማለት ነገሮቹ ከተፈጠሩ በኋላ መጥቶ በቃ ለመልካም የሚቀይር አምላክ ብቻ አይደለም። እርሱ በታላቅ እቅዱ ለእኛ መልካም እንዲሆን ለኢየሱስ ክርስቶስ ክብር እንዲሆን መንገዳችንን እየተለመና ችግሮቻችንን እየተቆጣጠረ ነው። ሲያልቅ አይመጣም። እግዚአብሔር አሁን አለ በእናንተ መንገድ ውስጥ። አልቆ ሲመጣ ቆይ ላጽዳው፣ ለመልካም ላርጎ የሚል አይደለም። አሁን በምትሄዱበት መንገድ ውስጥ እግዚአብሔር አለ። ወዳጆች፣ እግዚአብሔር መልካም ነው። ነገሮችን ለመልካም ይቀይራል። እግዚአብሔር ነገሮችን ለመልካም የሚያደርግ አምላክ ነው። በምን ሁኔታ ውስጥ እያለፋችሁ ነው? በምንስ ሁኔታ አልፋችሁ መጣችሁ? ስለሚመጣው ዘመን ስታስቡ ምን ታስባላችሁ? መቼም የትንቢት አዋጅ አለን አደለ? በቃ መልካም ይሆናል። አዎ መልካም ይሆናል። አሜን። ይኸውላችሁ የኔ መልካም definition ሌላ ነዋ። መልካም ይሆናል። መልካም ይሆናል ማለት ግን ሰዎች መልካም ይሆናል እንደሚሉት አይደለም። ሁሉን የገዛ ጌታ ስላለ ሁሉ መልካም ይሆናል። የኔ መልካምነት definition አለ፣ የእግዚአብሔር መልካም። ስለዚህ ዛሬ በህይወት endure ብናደርግ፣ የምናልፍበትን suffering ና መከራ endure ብናደርግ፣ የእግዚአብሔርን መልካም በህይወታችን እናስተናግዳለን። የእኛም መልካም አይደለም፣ የእግዚአብሔርን መልካም። መግቦት እግዚአብሔር ሁሉን ገዝቷል፣ ሁሉን ተቆጣጥሯል፣ ሁሉን ደግሞ ወደ ዓላማው ይመራል። እግዚአብሔር መልካም ነው። እናንተ ለክፋት አደረጋችሁብኝ፣ እግዚአብሔር ግን ለበጎ አደረገልኝ። የማልፍበት መንገድ፣ የማይገቡኝ መንገዶች፣ ነገ በህይወት የሚመጡ የትኛውም uncertainty ዎች እግዚአብሔር ለመልካም ያደርጋቸዋል። ደግሞ በዚች ምድር መልካም የሚለው በእኔ definition ባይመጣም ለዘላለም መልካም የተባለውን ነገር እግዚአብሔር ሰጥቶኛል። በዚህ ምድር የሚመጣ the worst scenario በአካሌ ወይም ባለኝ ነገር ነው የሚመጣው። የከበረውን ሀብቴን ግን ሊወስድብኝ አይችልም። እግዚአብሔር መልካም።